ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ ወበዕድ። ውድ ወንድሞች እህቶች፣ ዛሬ ማነሳላችሁ ሐሳብ የእስቲኻራ የዱዓኡል እስቲኻራ ሐሳብ ነው። ይህ ማለት ብዙ ጊዜ የሰው ልጆች በሚሰሯቸው ስራዎች ላይ ወይም ወደፊት ሊሰሯቸው ባሰቡ ስራዎች ላይ በየትኛውም አይነት የንግግርም ይሁን የተግባርም ይሁን የእቅድም ይሁን የጉዞም ይሁን የትዳር ጉዳይ ሊሆን ይችላል። ከአሁን በኋላ ባሉት ጊዜያቶች ሊፈጽሟቸው ያሰቧቸውን ሐሳቦቻቸውን አስመልክተው ግራ የሚጋቡበት አጋጣሚ አለ። ይህ ነገር ጥሩ ነው ወይስ ጥሩ አይደለም? ይህ ነገር ይጠቅመኝ ይሁን ወይስ ይጎዳኛል? ይህ ነገር ለአዱንያም ለአኼራም ይበጃል ወይስ አይበጅም የሚል ይምታታባቸዋል። ይህ የሰው ልጅ ባህሪ ነው። ይህ የሰው ልጅ ባህሪ ነው። ምክንያቱም ወላ የዓለሙ ልገይበ ኢላላህ፣ የነገን ያለ አንድ አላህ በስተቀር ማንነቱን ማንም ሊያውቀው አይችልም። አላህ ብቻ ነው የሚያውቀው። ካሁን በኋላ ያለው ነገር በምን ሁኔታ እንደሚሆን አላህ ብቻ ነው የሚያውቀው። የሰው ልጅ በተስፋ ነው ነገን ጥሩ ይሆናል በማለት አላህን በመለመን በአላህ መልካም ነገር በመከጀል ነው እንጂ ነገን እኖራለሁ ብለን ፕሮግራምም እቅድም ይዘት ወዘተ ነገሮችን የምናወጣው እርግጠኛ ሆነን አይደለም። ስለዚህ አላህ ስብሐነሁ ወተዓላ ግን ነገ ምን እንደሚሆን እርግጠኛ ነው፣ ያውቀዋል አላህ። ስለዚህ የነገና ካሁን በኋላ ያለንን ህይወታችንን የምንመራበት ፕሮግራም፣ እቅድ፣ ሁኔታዎች፣ ነገራቶችን ስናስብ እና ወደ ተግባር ለመግባት ደግሞ ፈራ ተባ በምንልበት ሰዓት አላህን መለመን ወደ አላህ መመለስ አግባብ ነው። ይህ ሐሳብ እንደ ሐሳብ የኢማንን ጥንካሬ ይገልጻል። በአላህ ላይ ምን ያህል የምንተማመን መሆኑን፣ የአላህን ቁድራ ምን ያህል ከፍ ያለ መሆኑን የምናውቅ መሆኑን የሚያሳይ ነው። የሩቅ ነገርን ያለ እንደ አላህ በስተቀር ማንም እንደማያውቅ ጠንካራ አቋም እምነት ያለን መሆኑን የሚያሳይ ነው። ስለዚህ እንዲህ አይነቱ ነገር በሚገጥመን ሰዓት አልሐምዱሊላህ ረብል ዓለሚን ዲን አልእስላም ምን ማድረግ እንዳለብን አስተምሮናል። ናም፣ ቡኻሪ በዘገበው ሐዲስ ጃቢር ብን ዓብድላህ ረዲየላሁ ዐንሁማ እንዲህ ይላል፣ ቃለ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ነበሩ፣ ዩዓሊሙነ ልእስቲኻረተ፣ እስቲኻራን ያስተምሩን ነበር ይላል። ፊል ኡሙሪ፣ በሁሉም ነገራቶች እስቲኻራን ያስተምሩን ነበረ። ማለት እስቲኻራ ማለት አላህን ምረጥልኝ፣ ኸይሩን ምረጥልኝ ብሎ አላህን መጠየቅ ማለት ነው። ያ ረቢ አላህ ኸይሩን ምረጥልኝ። ለምሳሌ ትዳር ከሆነ ያ ረቢ አላህ ይህ ትዳር ለእኔ ጥሩ ከሆነ አሳካልኝ፣ ካልሆነ የተሻለ አምጣልኝ፣ ይህን ዞር አድርግልኝ። ስራ ከሆነ ያ አላህ ይህን ስራ ኸይር ለእኔ ኸይር ከሆነ ይህን ስራ አሳካልኝ፣ ካልሆነ እሱን ዞር አድርግልኝ፣ የተሻለውን ስራ አምጣልኝ። ትምህርትም ከሆነ እንደዛው፣ የትኛውም ጉዳይ አገር ጉዞ ከሆነም ያ አላህ ይህን ጉዞ ለእኔ ኸይር ከሆነ አሳካልኝ፣ ካልሆነ ዞር አድርግልኝ፣ የተሻለውን አምጣልኝ የሚል አላህን ስብሓነሁ ወተዓላን የተሻለውን ነገር አላህ እንዲመርጥልን አላህን መለመን አላህን መጠየቅ ነው። እና እንደዚህ አይነቱ ጥያቄና ሐሳብ በሁሉም ነገር ላይ ፊል ኡሙር በሁሉም ነገር ላይ መሆን አለበት ነው። ከማ ዩዓሊሙነ ሱረተ ምን አልቁርአን፣ ልክ ቁርአን ከአላህ ዘንድ ወርዶ የወረደውን ቁርአን እኛን ያስተምሩን እንደነበረ ሁላ ረሱል ሰለላሁ ዐለይሂ ወሰለም የእስቲኻራንም ዱዓ እንድናደርግ ያስተምሩን ነበር ይላል። የቁሉ ብለው ይሉ ነበረ የእስቲኻራን ዱዓ ሲያስተምሩን፣ ኢዛ ሀመ አሐዱኩም ቢልአምሪ፣ አንዳችሁ ማናችሁም ብትሆኑ ዓሊምም ቢሆን ጃሂልም ቢሆን ወንድም ሴትም አዋቂም ቢሆን ወጣትም ቢሆን ማንኛውም ሰው ቢሆን አንድን ነገር ካሰበ ካቀደ ፈልየርካዕ ረክዓተይኒ፣ ሁለት ረክዓ ይስገድ ይላሉ። ሁለት ረክዓ ይስገድ ሚን ገይር ልፈሪደቲ፣ ዋጅብ ያልሆነ ሰላት፣ ከዋጅብ ሰላቶች ውጪ ሁለት ረክዓ ይስገድ። ይሄ ሰላተ ልእስቲኻራ ይባላል። አላህ ስብሓነሁ ወተዓላን ምንለምንበት የተሻለውን ምረጥልኝ ብለን አላህን ምንጠይቅበት የሆነ ሰላት ነው። ሰላተ ልእስቲኻራ ይባላል። ሁለት ረክዓ ይስገዳል። ثم ليقل፣ ከዚያን ይበል። ይህ የሚለው ዱዓ ሰላት ውስጥ ሊሆን ይችላል። በተለይ ስጁድ ላይ የመጨረሻው ተሸሁድ ላይ ሊሆን ይችላል። ሰላት ውስጥ ነው የሚለው። በተለይ ስጁድ ላይ የሚደረግ ዱዓ መቅቡል ስለሆነ ምንጊዜም ቢሆን ስጁድ ላይ ሊለው ይገባል።
በመጨረሻውም ተሸሁድ ከማሰላመቱ በፊት ይህን ዱዓ ሊያደርገው ይገባል። ከሰገደም በኋላ ሊያደርገው ይችላል ይህን ዱዓ። ثم ከዚያ በኋላ ከሰገደ ليقل ብሎ ይበል። ዱዓው የሚቀጥለው ነው ማለት ነው። اللهم ዱዓውን እንዳላቀርበውና ከዛ ተርጉሟለሁ ኢንሻአላህ። اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب. اللهم إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري، أو قال عاجل أمري وآجله، فاقدره لي ويسره لي ثم بارك لي فيه. وإن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري، أو قال في عاجل أمري أو وآجله، فاصرفه عني واصرفني عنه واقدر لي الخير حيث كان ثم أرضني. قال ويسمي حاجته. نعم ዱዓው ይሄ ነው። አሁን የቀራሁት ዱዓ ሙሉ ዱዓ ብቻ አይደለም፣ በውስጡ ሐሳቦች አሉ። ዱዓውን ለብቻ እለዋለሁ ኢንሻአላህ። ምንድነው የሚለው ዱዓው? اللهم إن كنت تعلم ጌታዬ ሆይ አንተ የምታውቅ ከሆነ أن هذا الأمر ይህ ጉዳይ ይላል። ጉዳዩን መጥቀስ አለበት እዚህ ጋር ነው። أن هذا الأمر ካለ በኋላ ጉዳዩን ይጥቀስ። ምንድነው የሚለው? أن هذا السفر ጉዞ የሚጓዝ ከሆነ ይህ ጉዞ ይላል። ወይም ደግሞ ስራ ከሆነ ጉዳዩ أن هذا العمل ይህ ስራ ይላል። ትምህርት ከሆነ ጉዳዩ أن هذا العلم ይህ እውቀት ይላል። ትዳር ከሆነ ጉዳዩ أن هذا الزواج ይህ ትዳር ብሎ ጉዳዩን ሓጃውን ይጠቅሳል ነው። خير لي في ديني ለዲኔ ለኢማኔ የሚመቸኝ ከሆነ ለኔ ጥሩ የሚሆን ከሆነ፣ ومعاشي ለአዱንያ ኑሮዬም የሚመች ጥሩ ከሆነ፣ وعاقبة أمري እንደሆነ የነገሬ ሁሉ መጨረሻ ላይ ያማረ የሚሆን ከሆነ ይላል አሉ። أو ወይም قال ብሎ ይበል በምን ቦታ أن هذا الأمر خير لي في ديني ومعاشي وعاقبة أمري በሚለው ላይ عاجل أمري وآجله የሚለው ሊተካም ይችላል ነው። شك من الراوي ነው። ከሁለት አንዱ ነው የሚለው عاجل أمري وآجله ይላል፣ ወይም ደግሞ ومعاشي وعاقبة أمري ይላል ነው። ከሁለት አንዱን ይላል። ትርጉሙ عاجل أمري ለአሁን ጉዳይ وآجله ለወደፊትም ጉዳይ ይህ ነገር ኸይር ከሆነ فاقدره لي አሁን ለእኔ ወስንልኝ፣ ከተብልኝ፣ ጻፍልኝ። ويسره لي ለእኔም ገር አድርግልኝ፣ በጣም ቀለል ባለ መልኩ በተገብረው ማያጨናንቀኝ ገር አድርግልኝ። ካሳካሁም በኋላ ثم بارك لي فيه ያን ነገር ለእኔ በረካ አድርገው፣ የሚመቸኝ የሚበጀኝ አድርገው። وإن كنت تعلم የምታውቅ ከሆነ ግን أن هذا الأمر ይህ ነገር ይላል። አሁን أن هذا الأمر ሲል ስሙን ይጠቅሳል። ስራ ከሆነ ስራ፣ ትዳር ከሆነ ትዳር፣ ትምህርት ከሆነ ትምህርት፣ ጉዞ ከሆነ ጉዞ፣ ጉዳዩን ብቻ ይጠቅሳል። شر لي ለኔ መጥፎ ከሆነ في ديني ለዲኔ መጥፎ ከሆነ ومعاشي ለኖሬም መጥፎ ከሆነ وعاقبة أمري ለመጨረሻ ህይወቴም ለነገሬ ሁሉ መጨረሻ መጥፎ ከሆነ أو ወይም በእነዚህ ቦታዎች ላይ ይተካል። قال ይላል في عاجل أمري وآجله ለአሁን ጉዳይም ሆነ ለወደፊት ጉዳይ መጥፎ ከሆነ فاصرفه عني ይህን ጉዳይ ይህን ነገር ከኔ ዞር አድርገው፣ واصرفني عنه እሱንም እኔንም ከሱ ዞር አድርገኝ፣ واصرفني عنه እኔንም ከጉዳዩ ዞር አድርገኝ፣ ጉዳዩንም ከኔ ዞር አድርገው፣ واقدر لي ለእኔ ደግሞ ወስንልኝ الخير ጥሩ ነገር ወስንልኝ። አንተ ጋ ጥሩ ነገር መልካም ነገር ሁሉ ያለው አንተ ጋ ነውና መልካሙ ለእኔ ወስንልኝ። حيث كان የትም ይሁን የትም ቦታ ይሁን ኸይሩን ነገር ሁሉ ለእኔ ወስንልኝ። ثم ከዚያ ኸይሩን ነገር ከወሰንክልኝ በኋላ أرضني እንድወደው አድርገኝ፣ እንድስማማበት፣ እንድፈቅደው፣ እንድወደው አድርግልኝ። قال ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ይለናል። ወይሰሚ ሓጀተሁ ይህ ሰው ጉዳዩን መጥቀስ ሓጃውን መጥቀስ አለበት ነው። መርሐበን። ስለዚህ ውድ ወንድሞች እህቶች፣ ጉዳዮቻችን በሙሉ ለአላህ መስጠትና አላህ እንዲመርጥልን ማድረግ በጣም ትልቅ የኢማን መስፈርት ነው። የአንድን ሰው የኢማን ጥንካሬን የሚያሳይ ነው። አላህም ከኛም የወደው ነው። የእስላምም አስተምሮ ነው፣ ሱና ነው። ብዙ ሰዎች የዘነጉት ነው ብዬ ብል ማጋነን አይሆንም። ብዙ ሰዎች ዘንግተውታል፣ ችላ ብለውታል። በሁሉም ነገር ስራችን ላይ፣ በየትኛውም ሓጃችን ላይ፣ ነገ ለማድረግ በምናስበው በየትኛውም ሓጃ ላይ ይህን ዱዓ የማድረግ፣ ሰላተል ኢስቲኻራን የመስገድ፣ ይህን ዱዓ ማድረግን ልንዘነጋ አይገባም፣ መተግበር ይኖርበታል እላችኋለሁኝ። ናም፣ ዱዓውን ብቻ ነጥዬ ልበልላችሁ ከእንደገና። اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم، فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب. اللهم إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري فاقدره لي ويسره لي ثم بارك لي فيه، وإن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري، أو قال في عاجل أمري وآجله، فاصرفه عني واصرفني عنه واقدر لي الخير حيث كان ثم أرضني የሚል ነው። መርሐበን። ይህን ዱዓ ካደረግን በኋላ ከኛ ከቻልን በአረብኛው እናደርገዋለን። በአረብኛው ካልቻልን ደግሞ በምናውቀው ቋንቋ ሐሳቡ ይህ ሆኖ፣ ሐሳቡና መልእክቱ ይህ ሆኖ ይህን ዱዓ ማድረግ እንችላለን። ዱዓውን ካደረግን በኋላ አላህ የመረጠልን የትኛው እንደሆነ በምን እናውቃለን? አንዳንድ ሰው በህልም በመናሙ የሚታየው ይመስለዋል። አይደለም። ምናውቀው በምንድን ነው? ቀልባችንን የማረከው፣ ልባችን ያረፈበት ወደ ሆነው ነገር እናደርጋለን። ማለት አድርግ አድርግ የሚል ስሜት ውስጣችን ላይ ከሀየለ፣ ከፍ ብሎ ከመጣ እናደርገዋለን። ውስጣችን ላይ ይህን ዱዓ ካደረግን በኋላ አታድርግ፣ ይቅርብህ፣ ተይ፣ ጥሩ አይደለም የሚል ሐሳብ ካየለ ከበዛ እንተዋዋለን ማለት ነው። አማ አላህ ዱዓ አድርገን ስለሆነ ከዛም በብዛት ግልጽ ወደሆነልን አቅጣጫ ነው የምንሄደው ነው። ኢንሻአላህ ይህን ሐሳብ ለራሳችንም ተግብረን ሌሎችም እንዲተገብሩ ይህን መልእክት እናሰራ። ይህን ዱዓ ስናደርግ ዱዓችን አላህ ስብሓነሁ ወተዓላ ዘንድ መቅቡልነቱ አስተማማኝ እንዲሆን፣ ያው አላህ ሁልጊዜም የተቸገረን የተጨነቀን ሰው ዱዓ ሁሌም አላህ ይቀበላል። በየትኛውም ሰዓት ቢሆን አላህ ይቀበላል። ግን መቅቡልነቱ የበለጠ የበለጠ አስተማማኝ እንዲሆን የዱዓ አዳቦችን አሟልተን ቢሆን የተሻለ ይሆናል። ለምሳሌ ዱዓ መቅቡል የሚሆንባቸውን ሰዓቶችን ጠብቀን በነዛ ሰዓቶች ብናደርግ፣ ለምሳሌ በአዛንና በኢቃም መሃል ባለው ሰዓት ብናደርግ፣ እንዲሁም ጾመኛ ሁነን ዱዓውን ብናደርግ፣ እንዲሁም ጾመኛ ሁነን ልናፈጥር ስንል ዱዓውን ብናደርግ፣ እንዲሁም ሱጁድ ላይ በየትኛውም ሰላት ስንሰግድ ሱጁድ ላይ ይሄን ዱዓ ብናደርግ፣ እንዲሁም ሌሊት ተነስተን አላህ የወፈቀን ያህል ሰላት ሰግደን ሌሊት ሰላተ ሌይል ሱብሒ ከመድረሱ ከጥቂት ደቂቃዎች ወይም ደቂቃዎች ቀደም ብሎ ባለው ሰዓት ዱዓ መቅቡል የሚሆንበት ሰዓት ነውና በዚህ ሰዓት ዱዓ ብናደርግ፣ ጁምዓ ቀን ከጁምዓ ሰላት ጀምሮ እስከ መግሪብ ድረስ ባለው ሰዓት ዱዓ መቅቡል ይሆንበታል የተባለበት ነው። በተለይ በተለይ መግሪብ ሰዓት፣ ጁምዓ ቀን መግሪብ ሊደርስ አካባቢ፣ ፀሐይ ልትጠልቅ አካባቢ ባለው ሰዓት ዱዓው መቅቡል የሚሆንበት ሰዓት ነው እና ዱዓ መቅቡል የሚሆንባቸው ሰዓቶችን ጠብቀን ብናደርግና ደግሞ ማዘውተር፣ አንዴ ሁለቴ አድርገን መተው አይደለም። በቃ ያን ነገር ወደ ተግባር እንድንገባ ነገራቶች ገፋፍተውን ተግባራዊ እስካላደረገው ድረስ ከዱዓው መቦዘን የለብንም እላችኋለሁ። ጀዛኩሙላህ ኸይረን። በሰማነው የምንሰራ ሰው አላህ አድርገን። ሁልጊዜም የረሱላችን ሰለላሁ ዐለይሂ ወሰለም ሱናን ምንከተል ምንተገብር ሰው አላህ አድርገን። አንዳንድ ሰው ወደፊት ሐጃዎቹን በተመለከተ እንደዚህ አይነቱን ዱዓ፣ እስላም ያስተማረን ዱዓ ማድረግ ትቶ ጦንቃይ ቤት ሂዶ የሚያስጠነቁል አለ። እስኪ ጦንቃይ ቤት ልሂድ፣ ማንን ላግባ፣ ያችን ላግባ ውስጥ ያችን ላግባ፣ እስኪ የሆነ ክታብ ላስገልጥ፣ ይሄ ስራ ይሻላል ውስጥ ያ ስራ ይሻላል፣ ይህ ሀገር ይሻላል ውስጥ ያ ሀገር ይሻለኛል እያለ ጠንቋይ ቤት የሚመላለስ ሰው አለ። ሱብሓነላህ። አንዳንዶች ደግሞ አማካሪ ተብለው የሚባሉም አሉ። ለማማከር የሚሄዱ፣ ጥሩ ሰው ማማከር ችግር የለውም፣ ጭብጥ የሆነ ምክር የሚሰጥ ከሆነ። ነገር ግን ቀይ ዶሮ እረድ፣ ነጭ ዶሮ እረድ፣ ይህን ነገር አምጣ፣ ያን ነገር ውሰድ፣ በዚህ ወንዝ ዳር እንዲያርግ፣ እንዲህ አይነት ወደ ሽርክና ወደ ቢድዓ የሚወስዱ ሂደቶችን አይደለም መሄድ አለብን። ከአላህ ጋር ያጣሉናል፣ ከእስላም ያስወጡናል፣ ከባባድ ወንጀል ነው የሚሆኑት። ስለዚህ ዋናው ማመከር አላህን ነው። ይህን ዱዓ እስቲኻራ እናደርጋለን። ይህን ዱዓ ማድረግ ወደ አላህ መመለስ አለብን። ከዚህ በተጨማሪ እውቀት ያላቸው፣ ዕልም ያላቸው፣ ልምድ ያላቸው ሰዎችን በቁርአን በሐዲስ መሰረት አድርገው፣ ልምዳቸው መሰረት አድርገው፣ ሐራም ከሆኑ ምክሮች ርቀው ሐላል የሆኑ ጥሩ ምክሮችን የሚመክሩ፣ በወደፊት ጉዳያችን የሚመክሩ አማካሪዎችን ምክር መጠየቅ አግባብ ነው፣ ጥሩ ነው። ይህም የሚወገዝ አይደለም፣ የሚደገፍ ነው እላቸዋለሁ። አላህ ስብሐነሁ ወተዓላ የተግባር ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።